ሁለተኛ አስቸኳይ ስብሰባውን ያካሄደው የሕዝብ ተወካዮች ምክር ቤት የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል የቀረበ ረቂቅ አዋጅን ተመልክቷል። በሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ እውነቱ አለነ የአዋጁን የማሻሻያ ሪፖርትና የውሳኔ ሀሳብ አቅርበዋል። በዚህ ጊዜ አዋጁ ሰባተኛው ዙር ሀገራዊ ምርጫ አሳታፊ፣ ዲሞክራሲያዊና ግልጽ በሆነ መልኩ ማካሄድ በሚያስችል መልኩ መሻሻሉን አንስተዋል። ማሻሻያ ከተደረገባቸው አንቀጾች መካከል የሴቶችና አካል ጉዳተኞች የምርጫ ተሳትፎ፣ የቅሬታ አቀራረብ፣ የፖለቲካ ፓርቲዎች የፋይናንስ ምንጭ፣ የቅሬታ አቀራረብና የቴክኖሎጂ አጠቃቀም ይገኙበታል ነው ያሉት።
የማሻሻያ ረቂቅ አዋጁ ከዚህ በፊት የታዩ እና ወደፊትም ሊከሰቱ ይችላሉ ተብሎ የሚገመቱ ተግዳሮቶችን በመቅረፍ የፖለቲካ ምህዳሩን ለማስፋት፣ ፍትሐዊና ታማኝነት ያለው ምርጫ እንዲኖር የምርጫ ሂደት እንዲኖር የሚያስችል መሆኑን። 4.3 ረቂቅ አዋጁ ዓለም አቀፍ ተቀባይነት ያላቸው ምርጥ ተሞክሮች በመውሰድና ቴክኖሎጂን በመጠቀም ጥርጣሬንና ስጋትን ሊያስወግድ፣ ጊዜና ወጪ ሊቆጥብ ወደሚችል ዘመናዊ አሰራርና የቴክኖሎጂ አጠቃቀም የሚያመራ መሆኑንና 4.4 ሴቶችን፣ አካል ጉዳተኞችና ወጣቶችን በምርጫ ለመሳተፍ ያሉባቸውን ተግዳሮቶች ለመቅረፍ፣ ተሳትፏቸውን ለማሳደግና ለመወዳደር የሚያስችላቸውን መብት የሚያሰፋ፣ በምርጫ ሂደት የሚነሱ ቅሬታዎችን በተገቢው መንገድ ለመፍታት የሚያስችል አሰራር ሊያሰፍን የሚችል መሆኑን የሚሉ ነጥቦች በእጩነት ተለይተዋል።
የፖለቲካ ፓርቲዎች ከፓርቲያቸው አባላት የሚያገኙትን መዋጮና የምርጫ ክልል የቅሬታ ሰሚ ኮሚቴን በተመለከተም ከማሻሻያ ረቂቅ አዋጁ ተጠቃሽ ነው። የምክር ቤቱ አባላት በአዋጁ ማሻሻያ ሪፖርትና የውሳኔ ሀሳብ ላይ አስተያየት እንዲሁም ጥያቄ አቅርበው ምላሽ ተሰጥቶባቸዋል።
ምርጫ ጣቢያ ደረጃ ያለው የቅሬታ ሰሚ ኮሚቴ ለምንድን ነው እንዲወገድ የተፈለገው? አልገባኝም። ምክንያቱም ምርጫ ያለው ምርጫ ጣቢያ ላይ ነው። ቆጠራ ያለው ምርጫ ጣቢያ ላይ ነው። ምዝገባ ያለው ምርጫ፣ everything እኮ የሚያልቀው ምርጫ ጣቢያ ላይ። ቅሬታ መኖር ያለበት ኮሚቴ እዛው ነው። So እዛ ላይ ተነስቶ ወደ ምርጫ ክልል፣ ምርጫ ክልል እኮ ማዳመር ስራ የሚሰራው እና ወደ ክልል ቅርንጫፎች ማምጣቱ ተገቢነቱ ምን ጋ ነው?
በአዋጅ ቁጥር 1162 2011 ቅሬታ በጣቢያ ደረጃ እንዲሰማ ይደነግግ ነበረ። ነገር ግን የብሔራዊ ምርጫ ቦርድ ያቀረበው ባለፈው ምርጫ ይህን ጉዳይ ተግባራዊ ማድረግ አልቻልንም። 56 ሺህ የምርጫ ጣቢያዎች ያሉ በ56 ሺህ ቅሬታ ሰሚ ማደራጀት አልቻልንም። ሶስት ሶስት ይደራጅ ነበር የሚለው ስላልቻልና ውጤታማ ስላልሆነ ይህንን በምርጫ ክልል ደረጃ ቅሬታ ሰሚ ብናደርገው የሚል ነው ያቀረቡት። ፓርቲዎች በዚህ ጉዳይ ላይ ቅሬታ ነበራቸው። ኋላ ላይ ትንሽ በምርጫ ክልል ደረጃ የፓርቲዎችን ሀሳብ ለማስገባት የቀረበ የውሳኔ ሀሳብ አለ። እሱን ለማለት ነው። ስለዚህ ተግባራዊ የሆነ ካልሆነ፣ በሁሉም አካባቢ መልክ የያዘ ካልሆነ ለምን ወጪ እናወጣበታለን? 56 ሺህ ማለት ወደ 150 ሺህ የቅሬታ ሰሚዎች ይኖራሉ ማለት ነው። 150 ሺውን ደግሞ ለአንድ ቀን አይደለም የምናስቀምጣቸው፣ ቢያንስ 45 ቀን እናስቀምጣቸዋለን። 45 ቀን ስናስቀምጥ ደግሞ የምንከፍለውም cost አለ። ስለዚህ እንዲህ አይነት ነገር ውጤታማ ላልሆነ ነገር ማስቀመጥ ስለማይገባ በምርጫ ክልል ደረጃ ቅሬታ ይሰማ።
የፓርቲ አባላት መዋጮ ክፍያን በተመለከተም ከ30 ወደ 20% መቀነስ መቻሉ ምርጫ ቦርድ ፓርቲዎችን በገንዘብ ለመደገፍ ይህ እንደ ግዴታ የሚታይ እንደሆነና ተፎካካሪ ፓርቲዎች በራሳቸው ውስጠ ደንብና መመሪያ መሰረት መተግበር የሚችሉ መሆኑንም አቶ እውነቱ ጠቁመዋል።
ለእጩዎች የድጋፍ ፊርማ ያሰባስባል። ስለዚህ ይህን ማስቀጠል ነው የሚገባ። ነገር ግን ትንሽ ከበድ ብሎ ባለፈው ምርጫ የታየው ሴቶችና አካል ጉዳተኞች በዛ በተባለው ልክ የድጋፍ ፊርማ ማሰባሰብ አይችሉም፣ በተለይ በግል ስለሆነ። ስለዚህ ምህዳሩንም ማስፋት እነሱንም ተወዳዳሪ ማድረግ ስለሚገባ የእነሱ እጩ በእጩነት ሲመዘገቡ የሚያቀርቡት የድጋፍ ፊርማ ድሮ ከነበረበት በ50% ቀንሷል። ይህ እንደ positive መውሰድ ነው የሚሻለው። ሌሎቹን የፓርቲዎችን በሚመለከት ግን ፓርቲ ነውና 100,000 ድምፅ አገኛለሁ ብሎ የሚወዳደር ፓርቲ 3,000 5,000 ካልሰበሰበ እንዴት ብሎ ሊሆን ይችላልና እንደ ቅድመ ሁኔታ መታየት ያለበት ነው ይመስላልና እሱን በእኛ በኩል አልተቀበልነውም።
የምክር ቤቱ አባላትም የማሻሻያ አዋጁ ላይ ትኩረት ሊደረግባቸው ይገባል የሚሏቸውን ሀሳቦች በመስጠት በአብላጫ ድምጽ አጽድቀውታል።